ልቀቀኝ። ምን ለሁለት መቼ ነው? ለተደርበሽ ልመጪ ነው?
ለራሴ ስል ይኸውልህ የማይገባ ነገር
ሩታ በጣም ጥቅመኛ ሰው ነሽ፣ ጥቅመኛ ሰው ነሽ። ትናንትና በቸገረሽ ሰዓት እኔ ጋር ተከለልሽ። ገባሽ አይደል? የምትጠቅም ሴት እንዳትመስልህ። ገባህ አይደል? ነገ ትታ ነው የምትሄደው።
ስለ እሷ አታውራ።
ነገ ትታ ነው የምትሄደው።
አሁን ሁሉን ነገር ልረሳው ነው ከአንተ ጋር ያለውን ነገር ገባህ?
እርሳው ምን አለ ሲጀመር ምን ኖሮ ነው ብትረሳው ምንድን ነው የሚመጣው? እርሳው ምን አለ እኔ እናንተ ምን አለ እኔ እናንተ አብርሃም ነገሮችን ይኸውልህ፣ አብርሃም ነገሮችን ቢተዋቸው እኔ አልተወውም።
ዳኒ ላስቀይምህ ነው። ይኸውልህ ተደራጅተህ መምጣት ትችላለህ።
አብርሃም ይኸውልህ፣ አብርሃም ነገሮችን ሊተው ይችላል፣ እኔ ግን አልተወውም።
ዳኒ
የፈለግከውን ነገር አድርግ።
አንዴ ሰማኸኝ?
እንዳትጠቁሙ፣ ጣት እንዳትጠቁሙ፣ ጣት እንዳትጠቁሙብኝ።
አንድ ነገር ልንገርህ፣ ስማኝ፣ አንድ ነገር ልንገርህ፣ ተደራጅተህ መምጣት ትችላለህ።
ንገረኝ፣ ልቀቀኝ፣ ልቀቀኝ። አሳያለሁ፣
አንተም የሀሙር ጋር አንድ ላይ ተደራጅተህ መምጣት ትችላለህ። ነይ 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 ነይ።
አሳያለሁ፣ አቅሜን ማን እንደሆንኩ አሳያለሁ። ተከታዩ ተከታዩ፣ ነገ እያለቀሽ ትመጫለሽ።
ብትለጠፍ አልመጣም።
ባቲዝም ልታመጣ ነበረ። ባቲዝም ምን ታደርገኝ ነበረ?
እሱንማ እኮ አየህ እንዴት እንደቀባበረች።
ነገ ታለቅሻለሽ።
ትሄጃለሽ ይሉኛል።
ሩታ እንግዲህ ወንዶችን እየሰበሰበች ታመጣቸዋለች ማለት ነው። ከየት እንደምታገኛቸው አላቅም ማለት ነው። የወንድ ፋብሪካ ብትከፍት ያዋጣታል ማለት ነው ልጅቱ ማለት ነው። እኔ የምለው ግን ማለት ነው ግርም የምትለኝ ልጅ በነገራችን ላይ ሰድባችሁኛል ማለት ነው። ትናንትና እሷን ስለተናገርኩ ለምን መስቀል አላደረገች ምናምን ለምን ያለማተብ መጣኝ ምናምን ስል በጣም ብዙ ልጆች ሰድባችሁኛል ማለት ነው። Comment ላይ normal ነው፣ ችግር የለውም፣ ስድብ ለእኛ ሰርጋችን ነው በሚለው ያዙት ማለት ነው። ስለዚህ ሁልጊዜ ሩታን እኛ እንድናደንቃት ነው እንደ የምትፈልጉ እናንተ ከመስመር እያለፈች ማለት ነው። ሲጀመር ሩታ ማለት ያኔ ማታድብ ናት። ምክንያቱም አሁን በጣም ነው ያስጠሉኝ እኔ በተለይ ማለት ነው እቺ ሩታ ክስተነኝ ምናምን ምናምን ብላ ማለት ነው ከአሁን በፊት ቲሸርት በእነሱ አሰርታ ምናምን የመዳም ቅመሞችን ብዝብዝ አድርጋ የበላች ራሱ አለች። እንደገና ደግሞ ሊጋቡ ነው ተብሎ ራሱ በጣም ብዙዎች የመዳም ቅመሞች ማለት ነው ጀዝባዎች ብር ያዋጡ አሉ group ከፍተው። ስለዚህ ድራማ መሆኑን እያወቃችሁ እንደዛ አሽቃብጣችሁ አሽቃብጣችሁ አሁን ደግሞ እኔ በነገራችን ላይ ማንም ደጋፊ አይደለሁኝም፣ ግን ለማንኛውም ሰው እመለከታቸዋለሁ። የማንም ከሌ ደጋፊ ነኝ ከሌ ነኝ ፎቶ መዘቅዘቅ አረካት ስራ ማለት ነው። እንኳን ፎቶ መዘቀዝቅበት ለራሴ ጊዜ ቢኖረኝ ጸጉሬን ባበጠርኩ ማለት ነው። ስለዚህ normal ነው፣ እንደ ማንኛውም ሰው አያቸዋለሁ። ነገር ግን እንደናንተ ወጥ አልረግጥም። ምክንያቱም እኔ ስደት ነው የመጣሁት ማለት ነው። ልሰራ ነው እንጂ የመጣው የማንንም YouTuber የከሌ ደጋፊ ነኝ የከሌ እያልኩኝ የእናትና የአባት ፎቶ አልዘቀዝቅም ማለት ነው። ምክንያቱም ከባለጌ ማህበረሰብ ስላልተወለድኩ ማለት ነው። ብዙዎቻችሁ ፎቶ ስለሚዘቀዝቁ ነው ይህንን የነገርኳችሁ እና እንደዛ ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። እንግዲህ ያው ዛሬ የመጣሁበት እንግዲህ የነ አብርሽ የነ ዳኒ ምናምን ድራማቸው እንደቀጠለ ነው ማለት ነው። ነገር ግን ድራማ መሆኑን እያወቃችሁ አንዳንድ እህቶች ስለማታድቡ ማለት ነው ለዛ ነው የመጣሁት ማለት ነው። እኔ ግን ያው ሰራለሁ እንደ ማንኛውም ሰው መለከታችኋለሁ። ሲደብረኝ ሲደብረኝ አያቸዋለሁ ማለት ነው። ምክንያቱም ያው ታውቁታላችሁ እኛ ያለነው ኩሽና ነው። የትም አንሄድም፣ የትም አንንቀሳቀስም አይደል እንዴ? አዎ የትም ስለማንንቀሳቀስ ስለዚህ የመዳም ጩኸት አለ ምናምን። ከመዳም ጩኸት መልስ ደግሞ ያው የእነሱን prank ማየት ነው የሚጠበቅብን አይደለም። ይኸው ቲክቶክ ላይም ብትሄዱ ቲክቶክ ላይም ዘረኞች ናቸው ያሉት አይደል? አዎ ዘረኞች ናቸው። ዘርን ከዘር ብሔርን ከብሔር የሚያባሉት ስለሆነ ያሉት ቲክቶክ ላይም። ስለዚህ ያው የእነሱን prank ማየት ይቀለናል በሚለው ያዙት ማለት ነው። ያው ፖለቲካ እውቀት ስለሌለን አናወራም እንዴ? ያለ እውቀት ሁሉም እውቀት ይጠይቃል እኮ አይደል እንዴ? አዎ እና እንደዛ ነው እላችኋለሁ። ስለዚህማ ያው ያለው ነገር እንግዲህ እንትና ያቺ ሩታ ማለት ነው ትናንትና ያው አብርሽን እንዳስደበደበችው ታውቃላችሁ በውሽማዋ። ዛሬ ደግሞ ዳኒን አስደብድበዋለች ማለት ነው። እኔ ግን ማለት ነው ይቺ ልጅ ግን ለምንድን ነው ማታድብ? ግራ የሚገባኝ ነገር ለምንድን ነው ማታድበው ማለት ነው? ምንም እያደበች አይደለም። ከዛ ከእናትና አባቶቿ ስነ ስርዓት ያላቸው ናቸው። ጥሩ ቤተሰብ ነው ያላት። ነገር ግን በቃ አደብ ይዛ አይደለም የምትሰራው። እውነት ለመናገር አሁን እቺ እህቷ ሜላት የምትሰራቸው ቪዲዮዎች በጣም ደስ ይላሉ። ስነ ስርዓት ያላቸው ጨዋዎች ቪዲዮ ነው የምትሰራቸው። እቺ ግን በቃ ወንድ ማምጣት ማንጋጋት፣ ስትፈልግ ማተቧ መበጠስ፣ ስትፈልግ ምናምን ምናምን ውሽ ሀደ ያሜ። አዎ ደግሞ ስደቡኝ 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 ትናንትና እና በቀደም ሙልጭ አድርጋችሁኛል ማለት ነው። Comment ላይ normal ነው፣ normal ነው። ስድብ ለኛ በነገራችን ላይ ሰርጋችን ነው ማለት ነው። ስለዚህ እኛም መቦጨቃችን መፈትፈታችን አናቆምም። እናንተም ደግሞ ተሳደቡ ማለት ነው። መሳደባችሁን አታቆሙም ማለት ነው። እና ምን ትላላችሁ ማለት ነው። ዛሬ ያው እንግዲህ ያ የሩታ ባል ሙስሊም ነው ተብሏል። በነገራችን ላይ እንዴ እሷ ግን ብሔሯ አላልኩም ቶሎ ብዬ ብሔር ገባው ማለት ነው። እና ይቺ ልጅ ግን እምነቷ ምንድን ነው? በቀደም ለታ በነገራችን ላይ ያለ ማተብ ነበር የመጣ። አብዛኛውን commentator ኦች ሲተቿት ያው ማተብ አድርጋ መታለች ማለት ነው። ስለዚህ ያው ይሄ ልጅ እንግዲህ ሙስሊም ነው እየተባለ ነው ያለው። እንግዲህ ከየት እንደምታመጣቸው እኔ ግራ ነው የምታጋባኝ ልጅቱ ማለት ነው። እነዚህን ወንዶችን ሰብስባ ከየት እንደምታመጣ አላቅምና ስለዚህም እንግዲህ ያው ዛሬ ዳኒን አስፈንክተዋለች ማለት ነው። ምንም ማድረግ አይቻልም። ትናንትና አብርሽ ያው በነገራችን ላይ አብርሽም ያው ከፍቅር ጋር ሲፈነካከቱ ነበር። አቤት በነገራችን ላይ ቡታጅራ ዩቲዩበሮች እኮ አሁን ተግማምተዋል። እውነት ለመናገር የምሬን ብላችሁ ምንም ቁም ነገር እንዴት እንደማያመጡ ግራ ነው የሚያጋባኝ። ጌታን ነው የምላችሁ። እዩዋት የተንቢ የምታመጣቸው በቃ አስተማሪ ደስ የሚሉ ቪዲዮዎች ምናምን፣ ግን እናንተ እሱን አታዩም። እውነት ለመናገር እሷ አሁን ስለ ስራ አብዛኛውን አሁን አረብ ሀገር ያለን ልጆች ለእኛ ይጠቅመናል። እሷ የምታመጣቸው okay ለካ በሀገር ላይም እንደዚህ መለወጥ አለ፣ እንደዚህ መቀየር አለ ምናምን ብለን ከእሷ ትምህርት እንወስዳለን አይደል እንዴ? ምክንያቱም አብዛኛው ሁሌ መዳም ኩሽና ቤታችን የሚመስለን በቃ ውጡ እየተባለን ራሱ አንወጣም። በቃ አረቦች ጥግብ እያሉ ራሱ አንወጣም። ስለዚህ በሀገር ላይ ራሱ ከተሰራ መኖር ይቻላል። ገብቷቸዋል። እና አሁን እሷ የምታመጣቸው ቪዲዮዎች በጣም ደስ የሚሉ ቪዲዮዎች፣ አስተማሪ ቪዲዮዎች ናቸው። ነገር ግን እናንተ እሱን አታዩትም። ግን አሁን እነዚህና አብርሽ እነ ዳኒ ምናምን የሚለቁት ዝም ብሎ ቅራቅንቦ ነገር ነው አይደል የሚለቁት። ግን እየሄዳችሁ ታያላችሁ፣ ትመለከታላችሁ። በቃ ደስ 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 ይላል። በቃ ልክ ደስ የሚል ትምህርት እንደወሰዳችሁበት ሁሉ እየሄዳችሁ በጣም ነው የሚታየው ቪዲዮ like ኡ ምኑ ምኑ በጣም ነው የሚታየው። ነገር ግን የዚች አይታይም እና አንዳንዴ እነሱ ቢጨማለቁ አይፈረድባቸውም። ምክንያቱም እናንተ በቃ ቪዲዮ አታዩም በስነ ስርዓት አለቀ። የስራ ቪዲዮ አታዩም። በቃ እንደዚህ አገባው፣ በቃ ተዋለድኩ፣ አረገዝኩ፣ ተፋተው ይሄ በጣም ያስደስታችኋል። እኔ ግራ ነው የሚያጋባኝ ለምንድነውና ለዛ ነው ማለት ነው። ስለዚህ ስራ የሚሰራ ሰው በጭራሽ አታበረታቱም፣ ቪዲዮ አታዩም። እኔ ለምን እንደሆነ እኔ ግራ ይገባኛል። እውነቴን ነው የምላችሁና እንግዲህ ይሄ ነው ያለው ነገር። ስለዚህ የቡታጅራ ዩቲዩበሮች ምን ተምረሻል ካላችሁኝ እኔ ምንም አልተማርኩም። ምንም ከየተንቢ ተምሬያለሁ። ምክንያቱም እሷ ስትሄድ አረብ ሀገር ላይ በጣም ትንሽ ብር ይዛ ነበር የሄደችው። አሁን ግን የት እንደደረሰች እናውቃለን። ምክንያቱም ብዙዎቻችን ብር እያለን ወይኔ ኑሮ ተወደደ የሆነ ቅብጥሬ እንደዚህ ምናምን እያለን ዘላለማችን ሰው ሀገር መኖር የምንፈልግ ሰዎች ስላለን ማለት ነው። እና ከእሷ ተምሬያለሁ እንጂ ከነዚህ ምን ተማርኩ? ውርጋጥ ማለት ነው። እነዚህ ውርጋጦች የዳን የሚባል ኮልኮሌ ጽጌ ምናምን ምንም ምንም የሚያስተምሩት ነገር ምንም አንድም ደህና ነገር አያስተምሩም። አንድም አንድም። ስለዚህ ያው እንደዛ ነው ያለው ነገር ማለት ነው። በተረፈ ይሄ ነው የምላችሁ ማለት ነው። እናማ ይህን ያህል ካልኩኝ ይበቃኛል። ቪዲዮ እናንተ subscribe አድርጉ ምርጦች፣ subscribe አድርጉ። Subscribe ስለምታደርጉ እናመሰግናለን። Thank you ብለናል። እንግዲህ በወጣ ይተካ subscribe ስለምታደርጉ ማለት ነው። አዎ ትላላችሁ። እናማ ይሄ ነው እንግዲህ ያለው ነገር። ያው መልካም ሮመዳን ብለናል። እንግዲህ ጾማችን እንግዲህ 3 ቀን አድርገናል። ያው ወደ አራተኛ ቀን እየገባን ነው ማለት ነው። ስለዚህ ፈጣሪ በሰላም ያስጨርሰን፣ እኛንም ኃይል ይስጠን፣ ጉልበት ይስጠን። በቃ አዎ ኃይል ይስጠን፣ ጉልበት ይስጠን ነው የሚባል፣ ሌላ ምን ይባላል አይደል? እና ራሳችሁን እየጠበቃችሁ ቅመሞች እየበላችሁ እየጠጣችሁ፣ አዎ እናንተ የሆነ ነገር ከሆናችሁ መዳም ዞር ብላ አታያችሁም። ስለዚህ ጥንቃቄ አድርጉ ማለት ነው። ይሄ ነው እንግዲህ ያለው ነገር። ይሄን ያልኩ ካወራሁኝ ፈጣሪ ሀገራችን ኢትዮጵያ ሰላም ያድርግልን፣ ጦርነት በቃ ይበለን ማለት ነው። እና ይሄን ይመስላል። በሌላ ጊዜ እስከመመለስ እስከመመጣላችሁ በሌላ ቪዲዮ ቸር ቆዩኝ፣ ቸር ሰንብቱልኝ ማለት ነው።